በአሶሳ ዩኒቨርሲቲ የተፈጠረውን ሁከት ከማረጋጋት እየተሰራ መሆኑን የክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰን ገለጹ። ርዕሰ መስተዳድሩ የተናገሩት በሁለት ተማሪዎች መካከል የተፈጠረው ግጭት የብሔር መልክ እንዲይዝ ጥረት ተደርጓል ብለዋል። በዩኒቨርሲቲ የተፈጠረው አለመረጋጋት የተማሪዎች ሕይወት በማለፉ የክልል መንግስትና ሕዝብ ጥልቅ ሐዘን የተሰማ መሆኑን የገለጹት ርዕሰ መስተዳድሩ ተማሪዎች ለውጡን ለማይፈልጉ ኃይሎች መጠቀሚያ መሆን እንደሌለባቸውም አሳስበዋል።
ከይሁድ ጀምሮ በሁለት ተማሪዎች መካከል በተነሳው አለመግባባት ወደ ቡድን ተቀይሮ ብሔር መልክም እንዲይዝ ተደርጎ በዛ መሰረት የጉዳት ደርሷል። ከዚህ አኳያ ጉዳቱ በጣም የሚያሳዝን፣ ሊወገዝ የሚገባ፣ ስለዚህ ይሄንን በአሶሳ ዩኒቨርሲቲ የተከሰተው ድርጊት ሊወገዝና መደገም የሌለበት ተግባር ነው። ምናልባት እነዚህ ጉዳት ለደረሰባቸው ተማሪዎችና ቤተሰቦች ከልብ የመነጨ መጽናናት እመኛለሁ። ከዚህ አኳያ በዚህ መቆም እንዳለበት፣ ሌላ ተጨማሪ ጉዳት መድረስ የለበትም። ተማሪዎቹ የሌሎች አካላት ተልዕኮ አስፈጻሚ ሊሆኑ አይገባም የሚል ሀሳብ አለኝ።
የዩኒቨርሲቲውን ሰላም ለመመለስ እየተሰራ መሆኑንም ርዕሰ መስተዳድሩ ገልጸዋል።
ማንኛውም ዩኒቨርሲቲ የሚገባ ተማሪ እንደ ዜጋ እንጂ በዛ ግቢ ውስጥ ገብቶ በብሔር ወይም በቡድን ተከፋፍሎ ለሰው ሕይወት መጥፋትና ለንብረት መውደም፣ ለመማር ማስተማር ማስተጓገል ምክንያት ሊሆኑ አይገባም የሚል መልእክት ነው ያለኝ።
የችግሩ ፈጣሪዎችን በመለየት ሕጋዊ እርምጃ የሚወሰድ መሆኑና ለሕዝብ ይፋ እንደሚደረግ ሪፖርተራችን ያለለት ወንድዬ ዘግቧል።